10 ያልተነገሩ ህጎች ለሴቶች።
ዛሬ ሴቶች በሕይወታቸው ውስጥ ብዙ ጊዜ የሚወራባቸው ግን በጣም ወሳኝ የሆኑ 10 ያልተነገሩ ህጎች እንመለከታለን። እነዚህን ህጎች እያንዳንዷ ሴት ሊያውቃቸውና ሊተገብራቸው እና ከሌሎች ሴቶች ጋር ያላቸውን ግንኙነት ሊያጠናክር የሚችሉ ናቸው። ሕይወታቸውን ውስጥ የተሻለ ለማድረግ፣ ለራሳቸው ከፍ ያለ ግምት ለመስጠት እና የተሟላ ማንነት ለመሆን የሚረዱ ናቸው። እስቲ እንያቸው። የሌላ ሴትን ውበት ወይም ስኬት ማክበር የራስሽን አይቀንስም። የመጀመሪያና በጣም ወሳኝ ህግ፣ ብዙ ጊዜ ሴቶች መካከል ንጽጽርና ፉክክር ይታያል። አንድ ሴት ቆንጆ ስትሆን ወይም ስኬታማ ስትሆን የሌላኛው ሴት ውበት ወይም ስኬት አይቀንስም። ይልቁንስ የሌላ ሴት ውበትና ስኬት ከልብ ማክበርና ማድነቅ የራስሽን ዋጋ ከፍ ያደርጋል። እርስ በእርስ መደጋገፍ እና መተባበር ለሁላችሁም ጠንካራ ያደርጋል። ሁለተኛ፣ አይ ለማለት አትፍሪ። ሁለተኛው ህግ ስለ ድንበሮች ማስቀመጥና ለራስሽ ቅድሚያ መስጠት አለብሽ። ሴቶች ብዙ ጊዜ የሌሎች ፍላጎት ለመሙላት ሲሉ የራሳቸውን ፍላጎት ይገፋሉ። አይ ለማለት መቻል ድክመት ሳይሆን ብልህነት ነው። ይህ ለራስሽን ያለሽን ክብር ያሳድጋል እና ሌሎችንም ድንበሮች እንዲያከብሩ ያደርጋል። የራስሽን ጤንነትና ሰላም ማስቀደም ቅድሚያ ልትሰጪው ይገባል። ሶስተኛ፣ ለራስሽ ብቻ የሆነ ጊዜ ወሳኝ ይኑርሽ። ሶስተኛ ህግ ስለ ራስሽ እንክብካቤ ነው። ሴቶች በቤት ውስጥ፣ በስራ እና በማህበራዊ ግንኙነት ውስጥ ብዙ ኃላፊነት ይኖራቸዋል። ብዙ ጊዜ በዚህ ሁሉ ውስጥ ለራስሽ ብቻ የሚሆን ጊዜ መፍጠር በጣም አስፈላጊ ነው። ለጥቂት ደቂቃዎች ብቻሽን መሆን፣ የምትወጂውን መጽሐፍ ማንበብ፣ ሙዚቃ ማዳመጥ ወይም ዝም ብሎ መቀመጥ እንኳን ውጥረት ለመቀነስ እና ኃይል ለመሙላት ይረዳናል። አራተኛ፣ የሌሎች ሴቶች ድጋፍ አትናቂ። አራተኛው ህግ ስለ ሴቶች እህቶች እና ትብብር ነው። በሴቶች መካከል ያለውን ትስስር እጅግ በጣም ጠቃሚ ነው። የሌላ ሴት ድጋፍ እና ማበረታቻ ከባድ ጊዜያትን ለማለፍ እና ስኬቶችን ለማክበር ወሳኝ ነው። በችግር ውስጥ ስትሆኚ ከሴት ጓደኛሽን ጋር ተመካከሪ። እርስ በእርስ መደጋገፍ ብዙ መስራት እንችላለን። አምስተኛ፣ ስህተቶችሽ የእድገት አካል ናቸው። ከነሱ ተማሪ እንጂ ራስሽን አትውቀሺ። አምስተኛው ህግ ስለ ራስሽን ምህረትና መማር ሂደት ነው። ማንኛውም ሰው ስህተት ይሰራል። ሴቶች ግን ብዙ ጊዜ ስለ ስህተታቸው ራሳቸው ከመጠን በላይ ይወቅሳሉ። ከስህተትሽን ተምረሽ ወደፊት መሄድ ትልቅ ጥንካሬ ነው። ከስህተትሽን ምን እንደተማርሽ ተመልከቺ እና የወደፊት እንዴት በተሻለ ሁኔታ መስራት እንደምትችይ አስቢ። ስድስተኛ፣ የራስሽን ድምፅ አክብሪና ተናገሪ። ስድስተኛው ህግ፣ ብዙ ሴቶች ሀሳባቸውን ለመግለጽ ወይም ፍላጎታቸውን ለመናገር ይፈራሉ። ድምፅሽን ኃይል አለው። ለራስሽ መቆምና ሀሳብሽን በግልጽ መግለጽ መቻል አለብሽ። የምትችይው ተናገሪ። ባልተስማማሽበት ጊዜ አልተስማማሁም በይ። ሰባተኛ፣ ስሜትሽን መግለጽ ድክመት ሳይሆን ጥንካሬ ነው። ሰባተኛ ያልተነገረ ህግ፣ ሴቶች ስሜታቸው ሲገልጹ አንዳንድ ጊዜ ደካማ እንደሆኑ ይቆጠራሉ። ይህ ግን የተሳሳተ ግንዛቤ ነው። ማልቀስ፣ ደስታሽን መግለጽ ወይም ብስጭትሽን ማሳየት የሰው ልጅ ተፈጥሯዊ አካል ነው። ስሜትሽን መግለጽ ጭንቀትሽን ለመቀነስ እና ከሌሎች ጋር ግንኙነት ለማጠናከር ይረዳል። ስምንተኛ፣ የገንዘብ ነፃነትሽን አስቀድሚ። ስምንተኛው ህግ ስለ financial ነፃነት ነው። የራስሽን ገንዘብ ምንጭ መኖር ላንቺ ትልቅ ጥንካሬና ነፃነት ይሰጥሻል። በገንዘብ ነክ ጉዳዮች ላይ የተማረችና ራሷን የፋይናንስ የምታስተዳድር ሴት በራስ መተማመን ስሜቷ የላቀ ነው። ቁጠባ፣ ኢንቨስትመንት እና የገንዘብ እቅድ ማውጣት ላይ ትኩረት አድርጊ። ዘጠነኛው፣ እውቀትሽን እና ልምድሽን አካፍዪ። ዘጠነኛው ህግ ስለ እርስ በእርስ መማር ነው። ያየሽውን፣ የተማርሽውን እና ያለሽውን ልምድ በሌሎች ሴቶች ማካፈል አለብሽ። ለሌሎች ስትደግፊና እውቀትሽን ስታካፍዪ የሌሎችን ህይወት ትለውጫለሽ። ይህ ደግሞ ላንቺም ትልቅ እርካታ ይሰጥሻል። 10ኛ፣ ህይወትሽን በራስ ህግጋት ኑሪ። 10ኛውና መጨረሻው ህግ ብዙ ሴቶች በማህበራዊ ደንቦች ወይም በሌሎች የሚጠበቅባቸው ነገር ለማሟላት ሲሉ የራሳቸውን ህይወት መኖር ይረሳሉ። የራስሽን ደስታ፣ ግቦች እና ልምዶች ቅድሚያ ስጪ። ህይወትሽን ያንቺ ነች። በራስሽን ህግጋትና መርሆች ኑሪበት። እነዚህ 10 ያልተነገሩ ህጎች ናቸው። ሴቶች እነዚህ ተግባራዊ ስታደርጉ የራሳችሁን የተሻለ ስርዓት መገንባት ትችላላችሁ። የትኛው ህግ ነው ከሁሉም በላይ ያስተጋባው? ከታች ባለው comment ቦታ ላይ ያሳውቁን። ይህ ቪዲዮ ከወደዳችሁ like ማድረግና ሌሎችን ሴቶችን ማጋራት አትርሱ። ቻናላችንን subscribe ያላደረጋችሁ ደግሞ አሁኑን አድርጉት። በሚቀጥለው ቪዲዮ እንገናኝ። ቻው።